ሰላም እንደምን ዋላችሁ የእግዚአብሔር ቤተሰቦች፣ የጌታ ጸጋና ሰላም ይብዛላችሁ። በየሳምንቱ ይዤላችሁ የምቀርበውን አጭር ቃል ይዤላችሁ ዛሬ መጥቻለሁ። እግዚአብሔር ስለረዳኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። ክብር ለኢየሱስ ይሁን። በማቴዎስ 11 25 28 ላይ እንዲህ የሚል ቃል አለ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። ሸክሜ የከበደባችሁ አላችሁ፣ ኑ ወደ ኢየሱስ ያሳርፋችኋል። ግራ የተጋባችሁ አላችሁ፣ ኑ ወደ ኢየሱስ መንገዱን ያሳያችኋል። ቀናው መንገድ ያሳያችኋል። እረፍት ይሆንላችኋል። ሸክም የከበደባችሁ ሁሉ ኑ ወደ እኔ እኔም አሳርፋችኋለሁ ነው የሚለን። ክብር ለአምላካችን ለእግዚአብሔር ይሁን። ሸክም ሲከብድብን የምናርፍበት የሚያሳርፈን ጌታ ስለተሰጠን በዚህ ደስ እያለን ወደ እሱ መጥታችሁ ሸክማችሁን እንድታሳርፉ ጋብዛችኋለሁ። ለነፍሳችሁም እረፍትን ታገኛላችሁ አለ ጌታ ኢየሱስ። ለነፍሳችን እረፍትን፣ ለስጋችን እረፍትን ሊሰጠን የሚችል የእግዚአብሔር ልጅ የሰው ልጅ የሆነው ኢየሱስ ክርስቶስ ነው። ስለዚህ በዚህ ደስ እያላችሁ ይህንን እድል እንድትጠቀሙ ጋብዛችኋለሁ። ጌታ ኢየሱስ ይባርካችሁ። ዛሬ የማካፍላችሁ ቃል ያለው በዮሐንስ ወንጌል ምዕራፍ 1 ላይ ስለ ዮሐንስ ትንሽ እናያለን። ዮሐንስ ማን ነው? ዮሐንስ መጥምቁ ዮሐንስ ከጌታችን ከኢየሱስ ክርስቶስ በፊት ቀድሞ የመጣ ሰው ነው። በሉቃስ 1 ላይ መልአኩ ገብርኤል ወደ ካህኑ ዘካርያስና ከዘካርያስና ከኤልሳቤት የተወለደ ሰው ነው። ዘካርያስም በስተርጅናው ኤልሳቤትም በስተርጅናዋ መልአኩ ገብርኤል መጥቶ ለዘካርያስ የምስራች ነግሮት የተወለደ ልጅ ነው። ከ6 ወር በኋላ ደግሞ ያው መልአኩ ገብርኤል ወደ ቅድስት ድንግል ማርያም መጥቶ ስለ ጌታችን ኢየሱስ ክርስቶስ ደግሞ መወለድ ያበሰራት መልአክ ነው። ስለዚህ ዘካርያስ ከጌታ ኢየሱስ በፊት ተወልዶ መንገዱን ሊጠርግ፣ ለኢየሱስ ጎዳናውን ሊያዘጋጅ፣ መንገዱን ሊጠርግ፣ ሊያቀና ስለ ኢየሱስ ክርስቶስ እየመሰከረ የመጣ ነብይ ነው። እናም በዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ጀምሮ ግማሽ ግማሹን አነባዋለሁ። እንደዚህ ይላል። ቃልም ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እሱ መሰከረ፣ እንዲህም ብሎ ጮኸ፣ ከኔ በኋላ የሚመጣው እሱ ከኔ በፊት ነበረና ከኔ ይልቅ የከበረ ሆኗል። ስለ እሱ ያልኩት ይህ ነበረ፣ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶ ነበርና፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድ እንኳ የለም። በአባቱ እቅፍ ያለ አንድ ልጁ እሱ ተረከው። አይሁድም አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያንን በላኩበት ጊዜ ዮሐንስ የተናገረው ነገር አለ። ዮሐንስ ስለ ጌታ ኢየሱስ ክርስቶስ ሲናገር ማን እንደሆነ ከየት እንደመጣ የሚታወቅ ነገር የለም። ስለዚህ ካህናቱና ሌዋውያኑ ላኩበት። ማነህ አንተ ለመሆኑ ይህንን የምትናገረው ስለ ጌታ ኢየሱስ ስለሚመጣው መሲህ የምትናገር አንተ ራስህ ማነህ? ስለ አንተ ማወቅ እንፈልጋለን ብለው ይልኩበታል። እናም ዮሐንስ ስለ ራሱ የመሰከረው ነገር፣ ዮሐንስም ምስክርነት ይህ ነው፣ መሰከረም አልካደምም፣ እኔ ክርስቶስ አይደለሁም ብሎ መሰከረ። እንኪያስ ማነህ? ኤልያስ ነህን ብለው ጠየቁት። አይደለሁም አለ። ነቢዩ ነህን? አይደለሁም ብሎ መለሰ። እንኪያስ ማነህ? ለላኩን መልስ እንድንሰጥ ስለ ራስህ ምን ትላለህ አሉት። እሱም ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ ነኝ እኔ ነኝ አለ። ይህ ሰው በጣም የሚገርም ትህትና ያለው ሰው ነው። ዓላማው አንድ ነው። እሱም ስለ ጌታ ኢየሱስ ክርስቶስ መናገርና ማስተዋወቅ። ልክ በኢሳይያስ 40 ቁጥር 3 ላይ ስለ እሱ የተነገረ ትንቢት አለ። እሱን ነው የሚነግራቸው። እኔ ማለት በኢሳይያስ 40 ላይ የተጻፈው ያ ትንቢት የተፈጸመበት ሰው ነኝ። በምድረ በዳ የሚጮህ ሰው ድምፅ ነኝ። የካህኑ የዘካርያስ ልጅ ነኝ አላለም።
የኤልሳቤት ልጅ ነኝ አላለም። ስሜ ዮሐንስ ይባላል አላለም። ራሱን አላስተዋወቅም። በቃ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ ብሎ ይልክባቸዋል። የተላኩትም ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ ካይደለህ ስለምን ታጠምቃለህ ብለው ጠየቁት። ዮሐንስም መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል። እኔ የጫማውን ጠፍር ልፈታ የማይገባኝ ከእኔ በኋላ የሚመጣው ከእኔ ይልቅ የሚከብር ይህ ነው አላቸው። ይህ ነገር ዮሐንስ ያጠምቅበት በነበረው በዮርዳኖስ ማዶ በቢታንያ በቤተ ራባ ሆነ። አሁንም ስለ ጌታ ስለ ኢየሱስ ክርስቶስ ይነግራቸዋል። ታዲያ ይሄ ስልጣን ከየት መጣ ይሉታል። አንተ ነብዩ ካይደለህ፣ ኢየሱስ ካይደለህ እንዴት ነው የምታጠምቀው? በምን ስልጣን ነው የምታጠምቀው? ለምንድን ነው የምታጠምቀው? ማነህ አንተ? በጣም ግራ የገባቸው ይመስላሉ። እና እሱ ደግሞ ምን ይላቸዋል? እኔ የማጠምቀው በውሃ ነው፣ ግን ከእኔ በኋላ የሚመጣ አለ፣ አሁንም በመካከል አለ፣ እሱ ትልቅ ነው እያለ ኢየሱስ ክርስቶስን እያተለቀ ይነግራቸዋል። ከእኔ ይልቅ የሚልቅ ነው እሱ፣ ከእኔ ይልቅ የሚከብር ነው። በነጋው ዮሐንስ ኢየሱስን ወደ እሱ ሲመጣ አይቶ እንዲህ አለ። አሁን ኢየሱስ ወደ ዮሐንስ መጣ ማለት ነው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አንድ ሰው ከኔ በኋላ ይመጣል፣ ከኔም በፊት ነበረና ከኔ ይልቅ የከበረ ሆኗል ብዬ ስለሱ ያልኩት ይህ ነው። እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጥ ዘንድ ስለዚህ በውሃ እያጠመቅሁ እኔ መጣሁ። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁ፣ በእሱ ላይም ኖረ። እኔም አላውቀውም ነበር። ዳሩ ግን በውሃ አጠምቅ ዘንድ የላከኝ እሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እሱ ነው አለኝ። እኔም አይቻለሁ፣ እሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ አለ። ክብር ለኢየሱስ ይሁን። በማቴዎስ 3 ላይ ጌታ ኢየሱስ ክርስቶስ ዮሐንስ በዮርዳኖስ ሲያጠምቅ፣ በገሊላ ሲያጠምቅ፣ ጌታ ኢየሱስ ክርስቶስ ደግሞ ወደ ዮሐንስ ሄዶ ተጠምቆ ነበረ። ሲያጠምቀው በእርግብ አምሳል መንፈስ ቅዱስ በላይ ወርዷል። ከዛም ደግሞ ድምፅ መጥቶ ነበር። በእሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ መጥቶለት ነበር ዮሐንስ። ዮሐንስ ይህን ሰምቷል። ስለዚህ አሁን የሚነግራቸው ምንድን ነው? የላከኝ፣ ስለ እሱ እንድናገር የላከኝ እግዚአብሔር አብ ሲናገር ሰምቻለሁ። በውሃ ሲጠመቅና መንፈስ በእርግብ አምሳል ሆኖ በላዩ ላይ ሲወርድበት መልእክትም ሲመጣልኝ ሰምቻለሁ። ስለዚህ ይህንን አሁን ዓይኔ አየችው። ይህ የእግዚአብሔር በግ ነው፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ብሎ ይህንን እመሰክራለሁ ብሎ ስለ ኢየሱስ ክርስቶስ ይመሰክርላቸዋል። በነጋው ደግሞ ዮሐንስ ከደቀ መዛሙርቱም ሁለት ቆመው ነበር። የዮሐንስ ደቀ መዛሙርት። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። በነጋውም እንደገና ኢየሱስ ሲያልፍ አሁንም እነሆ የእግዚአብሔር በግ ብሎ ስለ ኢየሱስ ሲጠቁም እነዚህ የእሱ ደቀ መዛሙርት፣ የዮሐንስ ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዘወር ብሎ ሲከተሉት አይቶ ምን ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜው መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። መጥተው የሚኖርበትን አዩ። በዚያም ቀን በሱ ዘንድ ዋሉ። ዮሐንስ የራሱ ደቀ መዛሙርት አሉት። እነዚህ ደቀ መዛሙርት ግን ከእሱ ጋር እሱ ሲያጠምቅ ይረዱት ነበረ። የሚያደርገውን አብረው ያደርጉ ነበረ። ነገር ግን ኢየሱስ ክርስቶስ ሲመጣ የእግዚአብሔር በግ ይኸውና ብሎ ሲጠቁም ደቀ መዛሙርቱ ዮሐንስን ትተው ኢየሱስን ተከተሉ። በቃ ትክክለኛ ነገር ነው። ኢየሱስን ተከተሉ። ምክንያቱም የሚናገረው ዮሐንስ ስለ ኢየሱስ ክርስቶስ ነው። የሚያደምቀው ኢየሱስ ክርስቶስን ነው። የእግዚአብሔር በግ ኢየሱስ ክርስቶስ እንጂ ዮሐንስ አይደለም። ስለዚህ ደቀ መዛሙርቱ ኢየሱስን ሲያገኙ ተከተሉት። በቃ የት ነው የምትኖረው መምህር ሆይ? መጥታችሁ እዩ አላቸው። ተከትለውት ሄዱ። በዛም ዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 25 ላይ ምን ይላል?
ከቁጥር 22 ጀምሮ አነበዋለሁ። ከዚህ በኋላ ኢየሱስ ከደቀ መዛሙርቱ ጋር ወደ ይሁዳ ሀገር መጣ። በዚያም ከእነሱ ጋር ተቀምጦ ያጠምቅ ነበረ። አሁን ኢየሱስ ደግሞ ማጥመቅ ጀመረ። ዮሐንስም ደግሞ በሳሌም አቅራቢያ በሄኖን በዚያ ብዙ ውሃ ነበረና ያጠምቅ ነበር። እየመጡም ይጠመቁ ነበር። ዮሐንስ ገና ወደ ወህኒ አልተጨመረም ነበርና። ስለዚህ በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ። ወደ ዮሐንስም መጥተው መምህር ሆይ፣ በዮርዳኖስ ማዶ ካንተ ጋር የነበረው አንተም የመሰከርክለት እነሆ እሱ ያጠምቃል፣ ሁሉም ወደ እሱ ይመጣሉ አሉት። ዮሐንስም መለሰ እንዲህ ሲል፣ ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። እናንተ እኔ ክርስቶስ አይደለሁም፣ ነገር ግን ከእሱ በፊት ተልኬያለሁ እንዳልኩ ራሳችሁ ትመሰክሩልኛላችሁ። ሙሽራይቱ ያለችው እሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ፣ እርሱ ሊልቅ እኔ ግን ላንስ ያስፈልጋል። ዮሐንስ የኢየሱስ ክርስቶስን ማጥመቅ፣ ብዙ ሰዎች ወደ ኢየሱስ ክርስቶስ እንደሚመጡ ሲሰማ ሲነግሩት በጣም ተደሰተ። እነሱ ለምን እንደነገሩት እንግዲህ ባይገባኝም፣ ነገር ግን መምህር ሆይ፣ ያኮ አንተ ያጠመቅከው ሰው፣ ያኮ አንተ የመሰከርክለት ሰው እያጠመቀ ነው፣ ደግሞ ብዙ ሰው ወደ እሱ ይሄዳሉ። በፊት ወደ ዮሐንስ ነበር የሚመጡት፣ የሚጠመቁትም በዮሐንስ ነበር፣ የሚሰበሰቡትም ዮሐንስ ጋር ነበረ። አሁን ግን ወደ ኢየሱስ እየሄዱ ነው። ዮሐንስ ዓላማው ይሄ ነበረ። ዮሐንስ የመጣበት ዓላማም ይሄ ነው፣ የልቡ ሀሳብም ይሄ ነው። ስለዚህ ይሄ በጣም ደስ አሰኘው። እናንተ ራሳችሁ ትመሰክሩልኛላችሁ፣ እኔ ኢየሱስ አይደለሁም፣ ክርስቶስ አይደለሁም፣ እሱ ሊልቅ እኔ ግን ላንስ ያስፈልጋል ብዬ በፊቱንም የነገርኳችሁ ነገር ይሄ በቃ ተፈጸመ። በቃ እኔ ሚዜ ነኝ አለ። ሙሽራው እሱ ነው። ስለዚህ ሙሽራይቱ ያለችው እሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። በቃ እኔ አሁን እጅግ ደስ ብሎኛል። ኢየሱስ ክርስቶስ በጀመረው አገልግሎት ሰው ሁሉ ወደ እሱ እየሄደ እየሰማው ስለሆነ፣ እሱም እያጠመቀ ስለሆነ፣ ሰዎች እሱን እየተረዱት ስለሆነ እኔ አሁን ደስ ብሎኛል። በቃ ይሄ ነበር የኔ ዓላማ። እግዚአብሔር ይመስገን። ይህንንም ደግሞ ያደረገው እሱ ከሰማይ ስለተሰጠው ነው እንጂ ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። ስለዚህ እሱ ሊልቅ እኔ ግን ላንስ ያስፈልጋል። ከላይ የሚመጣው ከሁሉ በላይ ነው። ከምድር የሚሆነው የምድር ነው፣ የምድሩንም ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው። ያየውንና የሰማውንም ይህን ይመሰክራል፣ ምስክሩንም የሚቀበለው የለም። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና፣ እግዚአብሔር መንፈሱን ሰፍሮ አይሰጥምና። አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእሱ ላይ ይኖራል እንጂ ሕይወትን አያይም። እግዚአብሔር የተመሰገነ ይሁን። ከዮሐንስ ብዙ ነገር እንማራለን። ትልቅ ነገር እንማራለን። አንደኛ ትህትናውን እንማራለን። ሁለተኛ ደግሞ ዓላማው፣ ትክክለኛ የሆነ ዓላማው ኢየሱስ ክርስቶስን ማሳየት፣ ወደ ኢየሱስ ክርስቶስ መጠቆም፣ ኢየሱስ ክርስቶስን በሕይወቱ ከፍ ከፍ ማድረግና ሰዎች ኢየሱስን እንዲያዩ ወደ እሱ እንዲሄዱ ማድረግ ነው። በቃ የመጣበት ዓላማ ይሄ ነው እንጂ ለራሱ ክብር አይፈልግም፣ ለስሙ ክብር አይፈልግም። እነዚህ ሰዎች ደቀ መዛሙርቱ በሙሉ የዮሐንስ ደቀ መዛሙርት ወደ ኢየሱስ ሲሄዱ ዮሐንስ አልቀናም። ሰዎች ወደ ኢየሱስ ሄዱ ሲሉት አልተናደደም ዮሐንስ፣ ምክንያቱም ዓላማው ያ ነበረ። ዛሬ እኛ ከዮሐንስ ምን እንማራለን? የእግዚአብሔር አገልጋዮች ስንሆን ዓላማችን ምንድን ነው? ሰዎች ሁሉ ወደ ክርስቶስ ይመጡ ዘንድ፣ ሰዎች ሁሉ ይድኑ ዘንድ፣ ሰዎች ሁሉ ይህንን ጌታ ያውቁልን ዘንድ፣ ከእሱ ጋር ይገናኙ ዘንድ፣ ከእሱ ጋር ይታረቁ ዘንድ። እኔም አገለገልኩ፣ እህቴም አገለገለች፣ ወንድሜም አገለገለ። ዓላማችን ግን ልክ እንደ ዮሐንስ ኢየሱስ ክርስቶስ ሊልቅ እኛ ግን ልናንስ ያስፈልጋል። ዓላማው ወንጌሉ መሰበኩ፣ ዓላማው ሰዎች ከሲኦል ማምለጣቸው፣ ዓላማው ሰዎች ኢየሱስ ክርስቶስን አዳኝነቱን አውቀው መቀበላቸው። ልክ ከዮሐንስ የምንማረው ይሄ ነው። ይሄ ትልቅ ነገር። እሱ ሊልቅ እኛ ግን ልናንስ ያስፈልጋል። የእኛ ፈቃድና ሀሳብ የሚፈጸመው፣ ደስታችን የሚፈጸመው ሰዎች በመዳናቸው፣ ማንም ይመስክርላቸው፣ ማንም ይስበክላቸው፣ ግን ሰዎች በመዳናቸው ልንደሰት ያስፈልጋል። የእግዚአብሔር ቃል ሲዋሃደን ነው የሚጠቅመን። በዕብራውያን 4:2 ላይ የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ይሄ የተጻፈ ቃል አንብበነው ተሰብኮልን በእምነት ካልተዋሃደ አይጠቅመንም። በእምነት ግን ሲዋሃደን ይጠቅመናል። ወገኖቼ፣ ይሄ እግዚአብሔር የሚያስተምረን የተጻፈልን ለትምህርታችን ነው። እኛ አንብበነው እንድንረዳው፣ በእኛ ዘመን እንድንተገብረው። ስለዚህ ኢየሱስ ክርስቶስን በሕይወታችን ከፍ ልናደርገው፣ ማንም ከፍ ሲያደርገው ደስ ሊለን፣ ሰዎች ወደ ክርስቶስ ከመጡልን ሌላ ምን እንፈልጋለን? ወደ እኔ እንዲመጡ ሳይሆን የምፈልገው ሰዎች ወደ ክርስቶስ እንዲመጡልኝ፣ እኔ የምነግራቸው ቃል ሰምተው ሰዎች ክርስቶስን እንዲያውቁ፣ ሰዎች ክርስቶስን እንዲከተሉ፣ እኛን እንዲከተሉ ሳይሆን ክርስቶስን እንዲከተሉ፣ እኛን እንዲያከብሩን ሳይሆን ክርስቶስን እንዲያከብሩት። ከዮሐንስ የምንማረው ነገር ይሄ ነው። እሱ ሊልቅ እኛ ልናንስ ያስፈልጋል። እግዚአብሔር አምላክ ይርዳን። ከዮሐንስ ትህትና እንማራለን። እኔ ማንም አይደለሁም። በቃ እኔ ማንም አይደለሁም። ነገር ግን የኢየሱስ ክርስቶስ ባሪያ ነኝ። እሱን ላሳይ በዚህ ጊዜ የተነሳው፣ በዚህ ጊዜ የተመረጥኩ አገልጋይ ነኝ ብለን ልንል ራሳችንን ማስተዋወቁ ምንም ጥቅም እንደሌለው። ዮሐንስ ማነህ ታዲያ? እንኪያስ ማነህ? ማን እንበል? ምንም ነገር ስሙን እንኳን አልነገራቸው። በጣም የሚደነቅ አገልጋይ ነው። ስለዚህ እንዲህ አይነት ትህትና ለእኛም ያስፈልገናል። እግዚአብሔር አምላክ ይርዳን። እግዚአብሔር አምላክ ይባርካችሁ። ስለሰማችሁኝ አመሰግናችኋለሁ። የሰማነውን ቃል እግዚአብሔር በልቦናችን ያሳደርልን። ሰምተን ደግሞ እንድንታዘዝ የእግዚአብሔር መንፈስ ያግዘን። ለእኔም ለእናንተም ጸልያለሁ። እግዚአብሔር አምላክን እጅግ አርጌ አመሰግናለሁ። መልካም ሳምንት ይሁንላችሁ። ሳምንት እስከምንገናኝ ድረስ የጌታ ጸጋና ምሕረት ይብዛላችሁ። ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል። እሱ ሊልቅ እኛ ግን ልናንስ ያስፈልጋል። ተባረኩ።